እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ በጣም ቆንጆ ዳቦ ለገና የሚሆን እንጋግራለን። አንድ ኩባያ ውሃ ሞቅ ያለ፣ አንድ የሾርባ ማንኪያ ስኳርና አንድ የሾርባ ማንኪያ እርሾ አድርጌ እዚህ ጋር መጀመሪያ እበጠብጠዋለሁ። ዱቄታችንን እስክናዘጋጅ ድረስ እሱ ይሰራል አይሰራም የሚለውን እናያለን ማለት ነው። በዛውም እንደምታዩት እዚህ ጋር ጥቁሩን ስንዴ ዱቄት 6 ኩባያ እንነፋለን። የተነፋ ቢሆንም ከዚህ በፊት አየር ሲገባው ዳቧችን ፍርፍር ይልናል። ስለዚህ እንደዚህ እንነፋዋለን። በጎን ደግሞ ቀደም ብዬ ይሄንን ለማብኳት ከመዘጋጀቴ በፊት አንድ እንትን ድንብላልና አብሽ አመሳ አመሳ አድርጌ የቆላሁት ነበረ። ስለዚህ ይሄንን መጨረሻ አካባቢ ላይ እንደዚህ የምንነፋው ትንሽ ሲቀረን አንድ የሾርባ ማንኪያ ከአዘጋጀነው ድንብላልና አብሽ ላይ እንጨምርና አብረን እንነፋዋለን። ዳቦ ላይ ቁጭ ቁጭ ብሎ እንዳይታይ ትንሽ ሸርከት ያለ ሊኖረው ስለሚችል እንደዚህ ማለት ነው። ከዛ ዱቄቱ ላይ ያዘጋጀነውን እርሾ እንጨምራለን። 60 ml ዘይት እጨምራለሁ። ይሄ ደግሞ እንደምታዩት እንጀራ ያዘጋጀሁት ለመጋገር ያቦካሁት ነበረ። ከዛ እርሾ ላይ እንጨምራለን። ጥቁር አዝሙድ እጨምራለሁ እና ነጭ አዝሙድ እሽት አድርጌ እንደዚህ ጣዕሙ ይወጣል ስናሸው፣ እሱን እጨምራለሁ። በተለይ ጨው እጨምራለሁኝ። እንደምታዩት መጨረሻ ላይ 2 ኩባያ ሞቅ ያለ ውሃ እንጨምራለን። ጠቅላላ 3 ኩባያ ውሃ ነው የምንጠቀመው ለስድስቱ ኩባያ። የሊጡ የእንጀራው ሊጥ እርሾ ያልኳችሁ እሱ ለጣዕሙ ራሱ ለማስነሳት ብቻ ሳይሆን የፈረንጅ እርሾ በደንብ ፍርፍር እንዲል ጥቁሩ ስንዴ ስላለ እንደ ነጩ ስንዴ ስለማይነሳ የፈረንጁንም ስታረጉ ያኛው ደግሞ እርሾ ያበሻው ለጣዕሙ በጣም ደስ የሚል ጣዕም ይሰጠዋል። እንደዚህ አድርገን በደንብ በእጃችንም ከሆነ በደንብ አሽተን እናቦከዋለን። ላላ ያለ ሊጥ ሲሆን ፍርፍር ብሎና ቶሎ ብድግ እያለ ቆንጆ ዳቦ ይሆንልናል። ደረቅ ያለ ሊጥ ከሆነ እንደ ፒዛ አስቸጋሪ ነው የሚሆነው ማለት ነው። ያው ይሄንን ያቦካነውን ወደ ጎን ደግሞ እናደርግና ይሄ ዘይቱ እቃው ላይ የነበረው ራሱ ስብስብ ሲል እቃው ጋር እንዳይጣበቅ እንደዚህ ልቅቅ ብሎ እንዲሽከረከር እንዲያደርግልኝ ያደረኩት። ከዛ በጎን ሌላ እቃ ላይ ለምን ነጩን ደግሞ እናቦካለን። ይሄንን ወደ ሌላ እቃ ላይ እንገለብጣለን። አሁንም በተመሳሳይ ሁለተኛውን ነጩን እዛኛው ላይ የተጠቀምናቸውን ሁሉን ነገር አድርገን እናቦካለን ማለት ነው። በጣም ቆንጆ ዳቦ ነው፣ ትወዱታላችሁ። እኔ እንግዲህ ለገና ደግሞ ከእንደገና ደግሜ ልጋግር ነው። ለምን ይሄ ትላንትና እንደተጋገረ በቃ አስቡት፣ በቃ ተበላ ማለት ነው። የተረፈው ደግሞ ዛሬ ዋዜማ ላይ ማታ ላይ ቡና ስንጠጣ የቡና ቁርስ እናደርገዋለን ማለት ነው። ነገ ደግሞ የባለቤቴ ልደት ነው ለገና። ስለዚህ ኬኩ ጋር ይሄኛውም ሲኖር ያላበሻ በዓል ደስ ይላል። እንደፋደፋለሁ ማለት ነው። ያው ሁሉንም እንደምታዩት ቅድም የጨመርኳቸውን እርሾውንም ቅመማ ቅመሞቹንም ሁሉንም ዱቄቱንም ንፍት አድርጌ ነጩን ደግሞ በጎን እንደዚሁ አሁን አቦካዋለሁ ማለት ነው። በጣም ቀላል ነው። ሌላ የምትሰሩት ስራ ካለ በጎን እየሰራችሁ ይሄንን ደግሞ በጎን ማዘጋጀት ነው ማለት ነው። ሁሉንም ቅመም መርሳት የለብንም። የአበሻውንም ከሊጣችን ላይ እርሾአችን ላይ መጨመሪያው ካለን ማለት ነው፣ እንጀራ የምንጋግር ከሆነ። ካልሆነ ግን በፈረንጁ እርሾ ራሱ ብትጋግሩት ጥቁሩ ስንዴ ሲቀላቀል ጣዕሙን በቃ ቆንጆ ያደርገዋል። ጥቁሩ ስንዴ ራሱ ለዳቦ በጣም ቆንጆ ጣዕም ነው የሚሰጠው። ነጩ ጋር ሲቀላቀልልን ብድግ እንዲል ከለሩም ሁሉ ነገሩ ቆንጆ ይሆናል ማለት ነው። ሞቅ ያለ ቦታ እንደዚህ እናስቀምጠዋለን። በደንብ ብድግ ሲልልን እንመልሰዋለን። አንድ ጊዜ መለስኩት እኔ፣ ሁለተኛ ብድግ ሲል ነው እቃው ላይ ያደረኩት መጋገሪያዬ ላይ። ሁለቱንም መለስ መለስ አድርገዋለሁ እንደዚህ ማለት ነው። ያው የበዓል ዳቦ በኮባ ብትጋግሩ ኮባ ካለ በሰላጣ ቅጠልም ይቻላል።
በኮባ ሲሆን በጣም ደስ ይላል። በዓል በዓል ያስመስለዋል። ገና ቀድሞ ቤቱን ኮባ ኮባ ሲሸት እጥብ ተደርጎ ወይም ደግሞ ውሉል ተደርጎ በጣም ይጨሳል። እርጥብ ከሆነ ድርቅ ማድረግ ኮባችንን ጥሩ ነው። ከዛ spray ያደርግበታለሁ ዘይት፣ ያው በቀላሉ እንዲለቅ። አንዳንድ ጊዜ ይዞት ቡጭቅ ቡጭቅ የሚያደርገው ነገር አለ አይደል? እንደዛ እንዳይሆን ማለት ነው። ሁለቱንም ሊጡን አንድ ላይ ቀላቅለውና ዘይት እጄ ላይ spray እያደረኩት ላላ ያለ ሊጥ ስለሆነ እጄን በጣም እየተጣበቀ እንዳያስቸግረኝ ነው። ከዛ ዝም ብዬ ቀላቅለዋለሁኝ። ሊጣችን ቀጭን ስለሆነ ምንም አይነት ቅርጽ መስጠት አንችልም። ደግሞ ያበሻ ያበሻም እንዲመስል ዝም ብለን ዲፎ ዳቦ ስለሆነ እንደዚህ ቅርጽ እንሰጠዋለን፣ እንትን እንቀላቅለዋለን። የሆነ ቅርጹን ይዞ ዝም ብሎ የራሱን እንትን ይላል። ብዙ መጨነቅ አያስፈልግም። መቀላቀል እንደመጣላችሁ ዘይት ትንሽ spray እያደረጋችሁ መቀላቀል እጃችሁ ላይ እንዳይጣበቅ። ይህንን እንግዲህ oven ኤን 360 ላይ preheat አድርጌ ለ40 ደቂቃ ቃ ብሎ ትንሽ ቆንጆ ሆኖ ፍርፍር ያለ በጣም ቆንጆ ዳቦ ትወዱታላችሁ። ዛሬ እንግዲህ አላቦካችሁ ከሆነ ይችን አብኩታችሁ ሁሉ ነገር ቤት ካለ ባይኖር እንኳ ጥቁር ስንዴና ነጩ ስንዴ ይኖራል። ቀላቅላችሁ እንደዚህ ገናን ድምቅ የሚያደርግ እንግዶቻችሁን የሚያስደምም፣ መቼም አበሻ ቤት እንግዳ አይጠፋም። ለበዓል ቆንጆ ዳቦ ጋግሩ ማለት ነው። ኮባውን ስናለብስ ብዙ ጫን ማለት የለብንም። ዝም ብለን ለበስ ለበስ ነው የምናደርገው። ከዛ ግማሽ ደቂቃ ግማሽ ሰዓት አካባቢ ዝም ብዬ ተወዋለሁ እንደዚሁ ለበስ አድርጌ። ከዛ ይኸው ብድግ ይላል እዛው ላይ መጋገሪያው ላይ እንዳለ። ከዛ oven ኣችን አስገብተን እንጋግረዋለን። እንዴት እንደሚያምር እዩት። በጣም ቆንጆ ዳቦ ነው። መልካም የገና በዓል ይሁንላችሁ። እዩት እንዴት እንደሚያምር። ከስርም ኮባ በደንብ ነው ያረኩበት። ስለዚህ ቆንጆ ነው የሆነው። ከላይም በደንብ ቃ ብሎ ነው የበሰለው። በጣም ቆንጆ ጣዕም ነው ያለው። ሽታው በጣም ደስ ነው የሚለው። በቅመም በደንብ እብድ ያለ ዳቦ ነው። መልካም የገና በዓል። በድጋሚ ቪዲዮዬን ከወደዳችሁት like ማድረግ አትርሱ። መልካም ጊዜ። ቻው።